ሰላም፣ እንዴት ናችሁ? የመንቢ ቲዩብ ተከታታዮች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ይበላችሁ። ዛሬ ማሳያችሁ ፈጣይር አሰራር ነው። እዚህ ጋር ፈጣይሩን ለመስራት የሚያስፈልጉን ነገሮች አሉ። አንድ ማንኪያ የዳቦ እርሾ ወይም ካሜራ ማለት ነው። ግማሽ ማንኪያ baking powder፣ ሩብ ማንኪያ ጨው፣ አንድ ማንኪያ ስኳር፣ 2 ማንኪያ የወይራ ዘይት፣ 2 ማንኪያ የወተት ዱቄት፣ 2 ብርጭቆ ነጭ ዱቄት፣ ግማሽ ብርጭቆ ውሃ፣ ግማሽ ቅቤ፣ አንድ እንቁላል። እንቁላሉን የምጠቀመው ነጩን ክፍል ነው ማለት ነው። ፈጣይሩን ሰርቼ ስጨርስ ከላይ የምቀባው ነው ማለት ነው። ቢጫው ክፍል። የምሰራው ፈጣይር ሶስት አይነት ነው። በስጋ፣ በ جبنة ና በ زعتر። አብኩቼ ጨርሻለሁኝ። ይኸው የመሳብ ባህሪ ራሱ አለው። በእንደዚህ አይነት መልኩ አብኩቼዋለሁኝ። እሸፍነውና ለአንድ ሰዓት ያክል ይቆያል ማለት ነው።
ይኸው ሊጡ በዚህ አይነት መልኩ ቦክቶልኛል፣ ነፍቷል ማለት ነው። አሁን ፈጣይሩን መስራት እጀምራለሁ።
ይህ ለፈጣይር የሚያስፈልገኝ ነው። جبنة እና የበግዶነስ ቅጠል፣ ናዕናዕ የደረቁን ማለት ነው አለው። የወይራ ዘይትና زعتر፣ የተፈጨ ስጋና የድንብላል ቅጠል፣ ቲማቲም صلصة፣ ጨው፣ ቁንዶ በርበሬ፣ የወይራ ዘይት አለው ማለት ነው። ቲማቲም ሰልሰሉ ጋር ዘይቱን፣ جبنة موزاريلا፣ ይህ ከላይ የምቀባው እንቁላል፣ እዚህ ጋር جبنة አለኝ ከዛተሩ ጋር አብሬ የምሰራው ማለት ነው።
በእንደዚህ አይነት መልኩ ጠቅልሌ ጨርሻለሁ ማለት ነው። ስቶቭ ውስጥ ጨምረዋለሁ። ይኸው ከ30 ደቂቃ በኋላ በዚህ አይነት መልኩ በስሏል ማለት ነው።